ሰላም ጤና ይስጥልን ውድ የኢትዮጵያን ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች፣ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ሀገራዊ እንዲሁም አህጉራዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። Subscribe፣ like እና share እያደረጋችሁ ስለምትከታተሉን ከልብ እያመሰገንን ወደ ዕለቱ የመረጃ ጥንቅሮቻችን እናልፋለን።
አረመኔዎቹና ከሰውነት ወጥተው ነፍሰ ገዳይ የሆኑት የኦነግ ሸኔ አባላት አሁን ደግሞ የገንዘብ ዘረፋ ላይ እንደተሰማሩ መረጃዎቹ እያመለከቱ ነው። የኦነግ ሸኔ አባላት በምስራቅና በምዕራብ ወለጋ ዞኖች የሞከሩት የገንዘብ ዘረፋም ይህንኑ የሚያመለክት ይመስላል። ነገር ግን የዘረፋው በአካባቢው የጸጥታ ኃይሎች መክሸፉ ተነግሯል። የኦሮሚያ ብልጽግና ፓርቲ ጽሕፈት ቤት የህዝብ ግንኙነት ኃላፊው አቶ ታዬ ደንደአ በኦሮሚያ ክልል በምዕራብና በምስራቅ ወለጋ የባንክ የመዝረፍ እንቅስቃሴ ላይ በነበረበት ወቅት ነው የኦነግ ሸኔ አባላት ለመዝረፍ ያደረጉትን ሙከራ በክልሉ የጸጥታ ኃይሎች ሊያከሽፉት የቻሉት። ዘረፋውን ለመፈጸም ሙከራ ያደረጉት የኦነግ ሸኔ አባላት ላይ የቆሰለና በቁጥጥር ስር የዋሉ መኖራቸውንም ተናግረዋል። የኦነግ ሸኔ የዘረፋ ቡድን አባላት ያመለጡት መኖራቸውና በጥብቅ ክትትል በጸጥታ ኃይሎች እየታደኑ እንደሚገኙም አቶ ታዬ ጨምረው ገልጸዋል። በአሁኑ ወቅት ክልሉ ሁሉም አቅጣጫዎች በልዩ ጥበቃ ላይ መሆኑንም ኃላፊው ተናግረዋል። ልዩ ጥበቃውንም ከሚኒሻ፣ ከህዝቡ፣ ከፖሊስና ከልዩ ልዩ ኃይሉ ጋር በመጣመር የጥፋት ኃይሎችን ሴራ ለማክሸፍ እየተሰራ ነው ተብሏል። በህወሓት ውስጥ ያለ ቡድን ለውጊያ ያሰለፈን በግዳጅ ነው፣ በቁጥጥር ስር የዋሉ ታጣቂዎች የሰጡት መልስ ነበር። በህወሓት ውስጥ ያለ ቡድን ለውጊያ ካሰለፋቸው የክልሉ ልዩ ኃይልና ሚሊሻዎች መካከል በርካቶቹ በግዳጅ ወደ ጦርነት መግባታቸውን ለሀገር መከላከያ ሰራዊት በቁጥጥር ስር ሲውሉ ተናግሯል። የህወሓት ጁንታ በትግራይ ክልል የሚገኘውን የመከላከያ ሰራዊት ሰሜን እዝ ላይ ያደረሰው ጥቃት ተከትሎ ሰራዊቱ ሀገር የማዳን ተልዕኮ ተሰጥቶት በትግራይ ክልል ህግ የማስከበር ስራ ላይ ይገኛል። የሀገር መከላከያ ሰራዊት በተሰጠው ተልዕኮ መሰረት በምድርና በአየር የዘመቻ ስራውን እያከናወነ ሲሆን የተለያዩ ቦታዎችንም ለውጊያ የተሰለፉ ታጣቂዎች በቁጥጥር ስር በማዋል ላይ መሆኑ ይታወቃል። የሀገር መከላከያ ሰራዊትና የፌዴራል ፖሊስ ኮሚሽን ሜጀር ጀነራል ገብረመድህን ፈቃዱ ወይንም ወዲ ነጮን በሀገር ክህደት ወንጀል ከነግብረ አባሮቹ በቁጥጥር ስር እንዲውሉ ተደረገ። ተጠርጣሪዎቹ ጥቅምት 24 ቀን 2013 የሰሜን ዕዝ ከማዕከል ጋር የሚኖረውን የመገናኛ ስርዓት እንዲቋረጥ በማድረግ የህወሓት የጥፋት ቡድን ጥቃት እንዲፈጽም አመቻችተዋልም ተብሏል። ከዚህ በተጨማሪም ሜጀር ጀነራል ገብረመድህን በውስጣቸው ቦምቦችና የሚሳይል መሳሪያዎችን የያዙ 11 ሳጥኖች የግንኙነት መሳሪያዎች ናቸው በሚል ሽፋን ወደ ትግራይ ክልል ለመላክ ሲዘጋጅ የተለያዩ የጦር መሳሪያዎች ጋር እጅ ከፈንጅ መያዙ ተገልጿል። በቁጥጥር ስር የዋሉት ከፍተኛ ወታደራዊ መኮንኖች የበታች ሹማምንቶች በድምሩ 17 ተጠርጣሪዎች ናቸው የተያዙት ተብሏል። ከሽራሮ እስከ ዛላምበሳ ድረስ ያሉት የሰሜን ዕዝ የጦር ክፍሎች በጥሩ የዝግጁነት አቋም ላይ ይገኛሉ ተባለ። ሌተናል ጄኔራል ባጫ ደበሌ በወቅታዊ ጉዳዮች ዙሪያ ዛሬ በሰጡት መግለጫ ከሽራሮ እስከ ዛላምበሳ ድረስ ያሉት የሰሜን ዕዝ የጦር ክፍሎች በአሁኑ ሰዓት በጥሩ የዝግጁነት አቋም ላይ ይገኛሉ ብሏል። በመግለጫቸው ከሽራሮ እስከ ዛላምበሳ ድረስ ያሉት የሰሜን ዕዝ የጦር ክፍሎች በአካል ተገኝተው መመለሳቸውን ገልጸዋል። ሌተናል ጄኔራል ባጫ በሰሜን ዕዝ የመከላከያ ሰራዊት ላይ የተፈጸመው ጥቃት አስመልክተው እንደገለጹት በሰራዊቱ ውስጥ የነበሩት ትግረኛ ተናጋሪዎች ሶስት ተልዕኮ ተሰጥቷቸው መፈጸማቸውን የተናገሩ ሲሆን ተልዕኮዎቹም ሰራዊቱን ከውስጥ ማፍረስ፣ ሰራዊቱን መዋጋትና ማዘናጊያ የሽምግልና ስራ መስራት ስለነበር እሱን ተልዕኮ ነው የፈጸሙት ብሏል። ሰራዊቱን ከውስጥ ለማፍረስ የሰሜን እዝን የሬዲዮ መገናኛ ከአዲስ አበባ የሚገኘውን የመገናኛ ኃላፊ አማካኝነት ወደ እነሱ አዙረዋል። እንዲሁም የመከላከያና ጦሩ እርስ በርሱ እንዳይገናኝም አድርገዋል ብለዋል። እነዚህ አባላት የሰራዊቱን የወር ደመወዝና ቀለቡን ወስደውበታል፣ አዛዦችንም አፍነዋል ብለዋል ሌተናል ጄኔራል ባጫ። ሌተናል ጄኔራል ባጫ ሰራዊቱ ይህን ሁሉ ተፈጽሞበት ተዋግቷቸዋል፣ ጀግንነትንም ፈጽሟል ብለዋል። ውጊያው ከክልሉ ልዩ ኃይል ብቻ አልነበረም የገለጹት ሌተናል ጄኔራል ባጫ በዛላምበሳ፣ በሽራሮ፣ በራማ፣ በጾረና እና በሌሎች ቦታዎች የኦነግ ሸኔ አባላት ባንዲራቸውን ይዘው አብረው ወግተውናል ብለዋል። በስፍራው የጦር ኃይሎች ምክትል ጠቅላይ ኢታማጆር ሹም ሌተናል ጄኔራል አበባው ታደሰ ሰራዊቱን አብረውት እየመሩት እንደሚገኙም በመግለጫው ተጠቅሷል። ከዚህ በፊት የትግራዩ መሪ ዶክተር ደብረጽዮን ገብረ ሚካኤል በአብይ ግብዣ ኤርትራም ተደርባ እየተዋጋች ነው ሲል የገለጸውን ገለጻ ማስተላለፋችን የሚታወስ ነው። ነገር ግን የኤርትራ ወታደር ጥቃት እያደረሰብን ነው በሚል በደብረጽዮን ገብረ ሚካኤል የተሰጠው መግለጫ ፍጹም ሐሰት ነው ሲሉ የኢፌዴሪ መከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናግረዋል። ሜጀር ጀነራል መሐመድ ለኢትዮጵያ ዜና አገልግሎት በሰጡት መግለጫ እንዳሉት ጁንታው በተለያዩ አጋጣሚዎች ለማደናገር ጥረት እያደረገ ይገኛል። ጁንታው ቀደም ሲል በቂ ተዋጊ አለኝ፣ የሰሜን ዕዝም አብሮ ተሰልፏል፣ የመከላከያ ኃይሉን የጦር ጀቶች በሚሳኤል እንመታለን የሚል ፉከራ ውስጥ እንደነበረ በማስታወስ የትግራይ ምድር የሚዋጉን ሁሉ መቀበሪያቸው ትሆናለች የሚል ዛቻ የሚያሰማ እንደነበር ገልጸዋል። አሁን ያ ሁሉ ፉከራ ነገር አልሳካ ብሎ በመከላከያ ኃይል አከርካሪው የተሰበረ ሲመጣ ሌላ የማደናገሪያ ሀሳብ ይዞ ብቅ ብሏል ሲሉ ተናግረዋል ሜጀር ጀነራል መሐመድ ተሰማ። በመሆኑም አሁን ላይ የኤርትራ ወታደር ጥቃት እያደረሰብን ነው በሚል በደብረ ጽዮን ገብረ ሚካኤል የተሰጠው መግለጫ ፍጹም ሐሰት መሆኑን ገልጸው ህብረተሰቡ ጽንፈኛ ቡድኑ በሚያሰራጨው የሐሰት ወሬዎች እንዳይደናገር መክረዋል። በጽንፈኛው ኃይሉ ላይ እየተወሰደ ያለው እርምጃ አሁንም ተጠናክሮ መቀጠሉን ገልጸው በቅርቡም በርካታ የድል ዜናዎችን ለኢትዮጵያ ሕዝብ እናበስራለን ብለዋል። የመከላከያ የአየር ኃይል በምዕራብ ትግራይ ግንባር እየወሰደ ባለው ሕግን የማስከበር እርምጃ እስካሁን 550 የህወሓት ታጣቂ ቡድን አባላት ተደምስሰዋል። በተጨማሪም 29 የልዩ ኃይልና ሚኒሻ አባላትም ተማርከዋል። የጽንፈኛው የህወሓት ታጣቂ ቡድን በዚህ ግንባር ከፍተኛ ቁሳዊ ኪሳራ የደረሰበት መሆኑም ተነግሯል። እስካሁንም 115 ክላሽንኮቭ ጠመንጃ፣ 11 መትረየስ፣ 2 ድሽቃ፣ 8 አርፒጂ ከባድ መሳሪያ፣ 152 የእጅ ቦምብ፣ 2 ስናይፐር፣ 4 ኤም 14 ጦር መሳሪያ፣ 2 ኢንኮም ሬዲዮ ተማርኳል ተብሏል። በተጨማሪም 21650 የክላሽ ጥይት፣ 14730 የመትረየስ ጥይት፣ አንድ የጦር ሜዳ መነጽር፣ 64 የጦር ሜዳ ቀበቶች፣ 6 የአየር የአርፒጂ ቅንቡላ፣ 90 የክላሽ መጋዘንና 10 የመትረየስ ዝናር ተማርኳል ተብሏል። እንዲሁም ከሰሜን ዕዝ አምስተኛ መካናይዝድ ክፍለ ጦር ተዘርፈው የነበሩ አምስት ታንኮች ሲመለሱ አንዱ ወድሞ አንድ ታንክ በጠላት እጅ ይገኛል ተብሏል። የሰሜን ዕዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ሕግን የማስከበር ዘመቻው በስፋትና በድል ተጠናክሮ መቀጠሉንም ተናግረዋል። የሰራዊቱ ተልዕኮን የመፈጸም ብቃት ከየትኛውም ጊዜ በላይ አስተማማኝ ደረጃ ላይ እንደሚገኝ የተናገሩት ዋና አዛዡ ሰራዊቱ ዳንሻ ትርካን ዲቪዥን በእኸር ራውያንና የሁመራን ከተሞች መቆጣጠሩንም ጨምረው ገልጸዋል። አቶ ገዱ አንዳርጋቸው በካርቱም ከሱዳን መሪዎች ጋር እየተወያዩ ይገኛሉ። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው ዛሬ ህዳር 1 ቀን 2013 ዓመተ ምህረት በካርቱም ከሱዳን መሪዎች ጋር እየተወያዩ ነው። መሪዎቹ በውይይታቸው ለኢትዮጵያ ሰላምና አንድነት ያላቸው ሙሉ ድጋፍ ያረጋገጡ ሲሆን ችግሩ ባጠረ ጊዜ እልባት እንዲያገኝ እንደሚችልም እምነታቸው መሆኑን ገልጸዋል። አቶ ገዱ የኢትዮጵያን ወቅታዊ ሁኔታ በተመለከተ ከጠቅላይ ሚኒስትር አብይ የተላከን መልእክትም ለሱዳን ሉዓላዊት የሽግግር ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃንና ለጠቅላይ ሚኒስትር አብዱልፈታህ ሐምዱክ አድርሰዋል። ከግጭቱ ዋዜማ የትግራይ መሪ ከጠቅላይ ሚኒስትሩ ጋር ተደዋውለው ነበር። የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ወቅታዊ ሀገራዊ ሁኔታዎችን በማስመልከት መቀመጫቸውን አዲስ አበባ ላደረጉ የውጭ መገናኛ ብዙኃን ገለጻ አድርገው ነበር። ከግጭቱ ዋዜማ የትግራይ ክልል መሪ ከጠቅላይ ሚኒስትሩ ጋር ተደዋውለው ነበር ያሉት ቃል አቀባዩ ሁኔታውን በቀላሉ እንደሚይዙትና በንግግር ሊፈቱት እንደሚችሉ ተነጋግረው ነበር ብለዋል። ጠቅላይ ሚኒስትሩም ይህንኑ ታሳቢ በማድረግ በአዲስ የተቀየረውን ብር ወደ ትግራይ ለመላክና ክልሉ የዕለት ተዕለት የቢዝነስ እንቅስቃሴ ለመደገፍ ቃል ገብተዋል። ሆኖም በዚያው ቀን ምሽት በክልሉ የሚገኘው የሀገሪቱ ጦር የተለያዩ ጣቢያዎች ላይ ድንገተኛ ጥቃት መከፈቱን የገለጹት ጥቃቱ በተመረጡ የሰራዊት አካል በተመሳሳይ ሰዓት የተፈጸመ ነው ተብሏል።